በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ዛሬ በሆተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የአባታችን የጻድቁ የአቡነ እስትንፋሰ ክርስቶስን የስዕላቸውን አሳሳልና ታሪካቸውን ነው። የስዕላቸውን አሳሳል ከመጀመሪያው ጀምሮ እስከ መጨረሻው ድረስ እየሳልን እናሳያቸዋለን። ታሪካቸውንም እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። አባታችን አቡነ እስትንፋሰ ክርስቶስ የተወለዱት በሀገራችን በኢትዮጵያ ልዩ ስሙ ወሎ ክፍለ ሀገር ዳውንት በሚባል ቦታ ነው። አባታቸው መልአከ ምክሩ ይባላል። እናታቸው ደግሞ ወለተ ማርያም ትባላለች። ታዲያ አባታችን ጻድቁ አቡነ እስትንፋሰ ክርስቶስ ገና በተወለዱ በመጀመሪያው ዕለት በእግራቸው ቆመው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው አምላካችን እግዚአብሔርን አመስግነዋል። የስማቸውም ትርጓሜ እስትንፋሰ ክርስቶስ ማለት የክርስቶስ እስትንፋስ ማለት ነው። ታዲያ እኚህ አባት ቅዱስ ሚካኤል እየጠበቃቸው እየረዳቸው በነገር ሁሉ እየመራቸው አድገዋል። ገና በ5 ዓመታቸው እያለም ቅዱሳት መጻሕፍትን ብሉያትና ሐዲሳትን ተምረው አውቀዋል። በእግዚአብሔር ረዳትነት ማለት ነው። በ14 ዓመታቸውም ወደ ደብረ ሐይቅ አቡነ ኢየሱስ ሞዓ ገዳም ሄደው መነኮሳትን እያገለገሉ እየታዘዙ እየተላላኩ እንጨት እየፈለጡ ውሃ እየቀዱ መነኮሳትን እያገለገሉ 3 ዓመታትን ቆይተዋል። እንግዲህ አባታችን አቡነ እስትንፋሰ ክርስቶስ በተጋድሎ የኖሩ አባት ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን መስለው ወደ እግዚአብሔር እየለመኑ እየጸለዩ እየጾሙ በተጋድሎ የኖሩ ጻድቅ አባት ናቸው። በኖሩበት ዘመንም በሕይወት ዘመናቸው ብዙ ድንቅ ድንቅ ታምራትን በእግዚአብሔር ኃይል አድርገዋል። ከነዚህም መካከል የተወሰኑትን እነግራችኋለሁ። ወደ አቡነ ኢየሱስ ሞዓ ወደ ደብረ ሐይቅ ገዳም ሄደዋል ብለናል። በዚያ ለመሄድ ታዲያ ሐይቅ አለ፣ ማቋረጥ የነበረባቸው ሐይቅ አለና ከባህሩ ዳር ቆሞ የሙሴን ጸሎት በጸለዩ ጊዜ የእግዚአብሔር መልአክ መጥቶ ያለ ጀልባ ያለ ታንኳ ባህሩን አሻግሯቸዋል። በሌላም ጊዜ 40 መዓልትና 40 ሌሊት ልክ እንደ አባታችን ሙሴ እህል ሳይቀምሱ ውሃም ሳይጠጡ በጾምና በጸሎት ቆይተው እግዚአብሔር አምላክ ተገልጦ ልክ ሙሴን ተገልጦ እንዳነጋገረው ተገልጦ አነጋግሯቸው 10ቱ ቃላትና 6ቱ ሕግጋተ ወንጌል የተጻፈባቸውን 2 ጽላቶች ሰጥቷቸዋል። ይህ ብቻ አይደለም። አባታችን ጻድቁ አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን አንጸው ዕለቱኑ ስንዴና ወይን ተክለው ዕለቱኑ ደርሶላቸው ስንዴውን ለመስዋዕት ወይኑንም ለቁርባን አቅርበዋል በእግዚአብሔር ኃይል። ታዲያ አባታችን አቡነ እስትንፋሰ ክርስቶስን ቅዱስ ሚካኤል ከእግዚአብሔር ታዞ ተልኮ መጥቶ ከኢትዮጵያ ወደ ኢየሩሳሌም ወስዶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቤተልሔምን፣ የተጠመቀበትን ዮርዳኖስን፣ የተሰቀለበትን ቀራንዮን ሁሉም ጌታችን መድኃኒታችን ኢየሱስ ክርስቶስ የተመላለሰባቸውን ምድር በሙሉ ወስዶ አሳይቶ ኢየሩሳሌምን ተሳልሞ ቅዱስ ሚካኤል ወደ ሀገራቸው ወደ ኢትዮጵያ መልሷቸዋል። በሀገራችን በኢትዮጵያም ሁሉንም የሀገራችንን ገዳማት እየተዘዋወሩ ተሳልመዋል። የገዳሙ ቅዱሳን ሁሉ በሕይወት የሌሉት ሁሉ እየተገለጡ እየመጡ ይባርኳቸው ያመሰግኗቸው ነበረ። ታዲያ በሀገራችን ብዙ ምዕመናንን እያስተማሩ የማያምኑትን እያሰመኑ እያጠመቁ የታመሙትን እየፈወሱ ብዙ ካገለገሉ በኋላ ለ9 ዓመታት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ስለ ሀገራችን ስለ ኢትዮጵያ ጸልየዋል። ጸልየውም ደግሞ የምሕረት ቃል ኪዳን ተቀብለዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ከመነኮሳት ሁሉ ብልጫ ያለ ወዳጄ እስትንፋሰ ክርስቶስ ሆይ ኢትዮጵያንና ሕዝቦቿን ምሬልሃለሁ ከዚች ባህር ውጣ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህር እንዲወጡ እንዲሁም ደግሞ የሚያርፉበትንም ቀን የሚያርፉበትንም ቦታ ነግሯቸዋል። በሌላም ጊዜ ደግሞ በመጽሐፈ ገድላቸው ላይ የምናገኘው አንድ ታሪክ አለ። እሱም ምንድነው? ወደ ደብራቸው ደብረ አስጋጅ ይባላል ገዳማቸው። ወደዛ በሚሄዱበት ጊዜ ካሰቡበት ቦታ ሳይደርሱ ፀሐይ ልትጠልቅ ትደርሳለች። ታዲያ በጌታችን በኢየሱስ ክርስቶስ ስም አዝዤሻለሁ፣ ለመስፍን ኢያሱ በገባዖን እንደቆምሽ አሁንም ቀጥ ብለሽ ቁሚ ብለው ፀሐይን ማቆም የቻሉ አባት ናቸው። ታዲያም ፀሐይም ቀጥ ብላ ቆማላቸው ገዳማቸው እስኪደርሱ ድረስ ማለት ነው። ገዳማቸው ከደረሱ በኋላ ፀሐይ ራሷ አፍ አውጥታ አቡነ እስትንፋሰ ክርስቶስ ሆይ ፍቱኝ ብላ እሳቸውም እግዚአብሔር ይፍታሽ ብለዋት ወዲያውኑ ጠልቃለች። ሌላው አባታችን ጻድቁ አቡነ እስትንፋሰ ክርስቶስ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። እሱም ደግሞ ምንድን ነው? የጌታችን የመድኃኒታችን ኢየሱስ ክርስቶስን የተለያዩ የሰውነቱን ክፍሎች እያነሱ የሚጸልዩት እንደ መልክዓ ኢየሱስ ያለ ጸሎት ነበራቸው።
ያቺን ጸሎት በጸለዩ ጊዜ ታዲያ በእግዚአብሔር ኃይል ብዙ ነፍሳት ከሲኦል ይወጡላቸው ነበረ። በእሳቸው ቃል ኪዳን አማካኝነት እስከ ዓለም ፍጻሜ ድረስ ብዙ ነፍሳት ከሲኦል እንደሚወጣላቸው ቃል ኪዳን ገብቶላቸዋል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። በሌላ ጊዜ ደግሞ የኢትዮጵያ ገዳማትን በሚዘዋወሩበት ወቅት የሞላ ውሃ ያጋጥሟቸዋል፣ ወንዝ ማለት ነው። እሱንም ተሻግረው ማለፍ ነበረባቸውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልየው በመስቀል ምልክት አማትበው በሞላው ውሃ ላይ ልክ እንደ ደረቅ መሬት እየተራመዱ ተሻግረዋል በእግዚአብሔር ኃይል አማካኝነት። ይህ ብቻ አይደለም፣ አምስት አንበሶችና አምስት ነብሮች ይከተሏቸው ነበረ። እነዚያም አንበሶችና ነብሮች የሚመገቡትን ባጡ ጊዜ ድንጋዩን ባርከው ስጋ አድርገው ይሰጧቸው ነበረ። ይህም በእግዚአብሔር ኃይል ያደርጉ ይፈጽሙ የነበረው ተአምር ነው። እንደገና በሌላ ጊዜ ወደ ደብረ ዳሞ አቡነ አረጋዊ ገዳም በሚሄዱበት ጊዜ እንግዲህ እንደምናውቀው በገመድ የሚወጣ ነው። እርሳቸው ግን በእግዚአብሔር ኃይል አማካኝነት በትእምርተ መስቀል አማትቦ ያለ ገመድ መውጣት ችለዋል። ወጥተውም ከአቡነ አረጋዊ ጋር ተገናኝተው ተመልሰዋል። ታዲያ ጻድቁ አባታችን በታኅሳስ 9 ቀን ልደታቸው ነው። በታኅሳስ 9 ቀን ተወልደዋል። ሚያዝያ 9 ቀን በክብር አርፈዋል። በዚህም ቀን በታላቅ ክብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ እመቤታችን ቅድስት ድንግል ማርያምን አስከትሎ ብዙ ቅዱሳንን፣ መላእክትን፣ ጻድቃንን፣ ሰማዕታትን ሁሉ አስከትሎ መጥቶ ቃል ኪዳን ገብቶላቸዋል። ያረፉበትን ቦታ በገዳማቸው በደብረ አስጋጅ አቡነ እስትንፋሰ ክርስቶስ ገዳም ነው። አባታችን አቡነ እስትንፋሰ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ብዙ ቃል ኪዳንን ተቀብለዋል። ዝክራቸውን የዘከረ፣ መታሰቢያቸውን ያደረገ፣ ስማቸውን የጠራ፣ ገድላቸውን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ፣ በፍጹም ልቦና አምላከ እስትንፋሰ ክርስቶስ ሆይ ይቅር በለኝ ብሎ የጸለየ ስሙ በሕይወት መጽሐፍ ይጻፍለታል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል። ለቤተ ክርስቲያናቸውም መባ፣ ስንዴ፣ ዘይት፣ ዕጣን፣ ጧፍ የሰጠ፣ በስማቸው የተራቆተውን ያለበሰ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ በመታሰቢያቸው ዕለት ለአገልግሎት የሚፈለገውን መልካሙን ነገር ያደረገ፣ በየወሩ የእረፍታቸውን ቀን የልደታቸውንም ቀን ወር በገባ በ9 ማለት ነው መታሰቢያ አድርጎ ያከበረ፣ ዝክራቸውን የዘከረ ኃጢአቱ ይሰረይለታል፣ ሰማያዊ ክብር ያገኛል። በስማቸው የተማጸኑ፣ በገድላቸው የተሻሹ፣ በጠበላቸው የተጠመቁ፣ የጠጡ መካኖች ቢሆኑ ልጅ ይወልዳሉ፣ የታመሙ ቢሆኑ ይፈወሳሉ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል። እንግዲህ አባታችን ገድላቸው እጅግ በጣም ብዙ ነው እና የሚደንቅ ነው። በረከታቸው በሁላችን ላይ ይደርብን። ሙሉ ታሪካቸውን በመጽሐፈ ገድላቸው እንዲሁም በመጽሐፈ ስንክሳር ላይ ተጽፎ ታገኙታላችሁ። እኛ ከብዙ በጥቂቱ ነው የነገርናችሁ። ሙሉ ታሪካቸውን እንድታነቡ እንጋብዛለን። እንግዲህ ዛሬ ይዘንላችሁ የቀረብነው የአባታችን የአቡነ እስትንፋሰ ክርስቶስን የስዕላቸውን አሳሳል እየተመለከታችሁ ትገኛላችሁ። ታሪካቸውንም ከብዙ በጥቂቱ ነግረናችኋል። የስዕላቸው አሳሳል እንደምትመለከቱት ኢትዮጵያዊ ቅዱሳት ስዕላት አሳሳል ትውፊትን በጠበቀ መልኩ የተሳለ ነው። ካለባበሳቸው ጀምሮ ከአቋማቸው በደንብ ታሪካቸውን በሚገልጽ መልኩ የተሰራ ስዕል ነው። ካለባበሳቸው ስንመለከት ገዳማዊ መሆናቸውን ምንኩስናቸውን ለመግለጥ በመነኮሳት አለባበስ ተስለዋል። ይህም ደግሞ ራሳቸው ላይ ቆብ አድርገው ራሳቸውን ተከናንበው በሚያሳይ መልኩ ተስለዋል። ክህነታቸውን ደግሞ ለመግለጽ ልብሰ ተክህኖ አድርገው በእጃቸው መስቀል ይዘው እንመለከታለን። ሌላው በስዕሉ ላይ የምንመለከተው እንግዲህ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ እየጠበቀ እየመራ ያሳደጋቸው ቅዱስ ሚካኤል ነውና የቅዱስ ሚካኤልን ስዕል ከላይ ደግሞ ቅዱስ ሚካኤል ሲመራቸው መንገድ ሲያሳያቸው በሚያሳይ መልኩ እንመለከታለን። ሁሉም ቅዱሳን እንግዲህ የሚራዳቸው፣ የሚጠብቃቸው፣ የሚመራቸው መልአክ አለና ያንን በሚያሳይ መልኩ በብዙ ቅዱሳት ስዕላት ላይ እንመለከታለን። ቅዱሳን ከጠባቂ መላእክቶቻቸው ጋር አብረው ተስለው እንመለከታለን። በዚህም ላይ የምንመለከተው ያንኑ ትውፊት ነው። ከዛ በተጨማሪ ወይን እና ስንዴ ዘርተው እለቱን ዘርተው እለቱን ደርሶላቸው ስንዴውን ለመስዋዕት ወይኑንም ለቁርባን አድርሰዋል በእግዚአብሔር ኃይል። ይህንንም በሚያሳይ መልኩ በጥቂቱ ወይን እና ስንዴ በተክል ተደርገው በስዕሉ ላይ እንመለከታለን። ይህም የታሪካቸው አንድ አካል ስለሆነ እንግዲህ የስዕሉ ማሳሳል ከብዙ በጥቂቱ እንደምትመለከቱት ይህንን ይመስላል። የአባታችን የአቡነ እስትንፋሰ ክርስቶስ በረከታቸው በሁላችን ላይ ይደርብን። ለዛሬ ይዘንላችሁ የቀረብነው የሆተ ስዕላት መርሃ ግብር ይህንን ይመስል ነበረ። የስዕላቸውን ማሳሳል ይህንን ይመስላል። ይህንን የአባታችን የአቡነ እስትንፋሰ ክርስቶስን ስዕል መግዛት የምትፈልጉ፣ ማግኘት የምትፈልጉ ከታች በምታገኙት ስልክ ቁጥር በመደወል ማግኘት ትችላላችሁ። ሌሎችንም ስዕላት ከታች ባሉት ስልኮች በመደወል በምትፈልጉት መጠን የምትፈልጉትን አይነት ስዕል ማሰራት ትችላላችሁ። ኦርቶዶክሳዊ ትውፊታቸውን የጠበቁ ቅዱሳት ስዕላትን ታገኛላችሁ። ይህ ብቻ አይደለም። በቀጣይ እንድንሰራላችሁ የምትፈልጉትን ስዕላት ከታች በ comment ላይ ጻፉልን፣ እየሰራን የምናሳያችሁ ይሆናል። ይህም ዛሬ ይዘንላችሁ የቀረብነው የአባታችን የአቡነ እስትንፋሰ ክርስቶስ ስዕል ከዚህ በፊት በእናንተ በተመልካቾቻችን ጥያቄ መሰረት በ comment ላይ የአቡነ እስትንፋሰ ክርስቶስን ስዕል ሳሉልን ባላችሁን መሰረት ነው ይዘንላችሁ የቀረብነው። ስለዚህ በቀጣይም እንድንሰራላችሁ የምትፈልጉትን ቅዱሳን በ comment ላይ ያሳውቁን፣ ይዘንላችሁ የምንቀርብ ይሆናል። ለዛሬ የነበረን የሆተ ስዕላት መርሃ ግብር ይህንን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ቻናላችን ዘወተ ብርሃን ሚዲያን subscribe ማድረግ እንዳይረሱ፣ ይህንንም ቪዲዮ like ማድረግ፣ share ማድረግ እንዳይረሱ ስንል አደራ እንላለን። በቀጣይ ሳምንት በሌላ ስዕልና በሌላ ታሪክ እስከምንገናኝ ድረስ መልካም ጊዜ።